ወረህመቱላሂ ወበረካቱ። ውድ የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እኔ አልሐምዱሊላህ ሰላም ነኝ። ሁላችሁንም ሰላም ብያለሁ። በያላችሁበት የአላህ ሰላም እዝነት ረድኤት አይለያችሁ። እንደተለመደው የነቢዩላህ ኢስሐቅና የነቢዩላህ ኢስማኤል ዓለይሂ ሰላም ክፍል 1 ላይ አይተን ነበር። ዛሬ ደግሞ ካቆምኩበት እቀጥላለሁ። የነቢዩላህ ኢስሐቅና የያዕቆብ ዓለይሂ ሰላምን ታሪክ ማለት ነው። እስከ ቪዲዮው ፍጻሜ አብራችሁን ቆዩ። ለቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ።
ክፍል 1 ካቆምኩበት እቀጥላለሁኝ። ቀድሞ አንዱን ቡድን ላከ ከሚለው ነበር ያቆምኩት። የመጀመሪያው ቡድን ስጦታን ይዞ ሂዶ ትንሽ ራቅ ሲል ሁለተኛውን ይልካል። ሁለተኛው ትንሽ ራቅ ሲል ሶስተኛው ይልካል። እንዲህ እንዲህ እያለ አራቱንም የስጦታ አይነት ከነ አገልጋዮቹ ጨምሮ ማንም የማን ነው ብሎ ከጠየቃችሁ ከያዕቆብ ለኢስ የተላከ ስጦታ ነው በሉ ብሎ ላካቸው። ይህንንም ሊያደርግ የቻለው ወንድሙ ዒስ ስጦታዎችን በተከታታይ ሲመጡለት ደስታው የላቀ ይሆናል በሚል ነው። ከዚያም የመጀመሪያውን ስጦታ የያዘው የአገልጋይ ቡድን ዒስና ወታደሮቹ ያሉበትን ቦታ ደረሱ። ዒስ ይህ የማን ነው ብሎ ጠየቀ። አገልጋዮቹም ከያዕቆብ ለዒስ የተላከ ስጦታ ነው አሉት። እሱን ተቀበላቸውና ሁሉም የስጦታ ነጅ ቡድኖች ስጦታዎቻቸውን ተራ በተራ እየነዱ አስረከቡት። ያዕቆብም ሚስቶቹን፣ ልጆቹንና የተቀሩ አገልጋዮቹን አስከትሎ በሌሊት ወደ ወንድሙ ጉዞ ጀመረ። በነገራችን ላይ በዛች የሌሊት ጉዞ ነበር ክርስቲያን ወገኖች ያዕቆብና እግዚአብሔር ተደባድበው ያዕቆብ አሸነፈው የሚሉት። ሌሊቱን ተጉዞ ፀሐይ ጀንበሯን አምልጣ መውጣት ስትጀምር ለ20 ዓመታት ያህል የተለያዩ ወንድማማቾች አይን ላይን ተገጣጠሙ። ዒስ 400 ጦረኞችን አሰልፏል። ያዕቆብም ወንድሙን ሲያየው ሰባት ጊዜ አጎበደደለት። ይህ በዘመናቸው ሐራም አልነበረም፣ የዘመናቸውም ሰላምታ ነበር። በቀጣይ ኢንሻአላህ የነቢዩላህ ዩሱፍ ዓለይሂ ሰላምን ለነቢዩላህ ዩሱፍ ሲሰግዱ እንዳስሰዋለን ማለት ነው። ዒስ ዱዓውን ከአባቱ የዘረፈውን ወንድሙን ሲያይ ሂዶ ተጠምጥሞበት ወንድሙን እየሳመ ያለቅስ ጀመር። በዚያን አጋጣሚ ከአጠገቡ ያሉት ሴቶች ልጆችና አገልጋዮችን ሲመለከት ይህ ሁሉ ከየት አምጥተህ ነው አለው። ያዕቆብም እነዚህ አላህ የሰጠኝ ስጦታዎች ናቸው አለው። ይህን ጊዜ ያዕቆብ ልጆችና ሚስቶች በተራ በተራ እየመጡ ዒስን ከዘየሩ በኋላ ያዕቆብ በአገልጋዮቹ አማካኝነት ለዒስ የተላከውን ስጦታ ዒስ መቀበል እምቢ አለ። ያዕቆብም ለምኖ እንዲቀበል አደረገውና አብረው በረሃውን እያቆራረጡ አባታቸው ወደሚገኝበት የፍልስጤም ምድር መትመም ጀመሩ። በዚህ ጉዞ ላይ ሳሉ ያኔ ያዕቆብ አጎቱ ጋር ሲሄድ ተኝቶ ህልም ያየበት ቦታ ደረሱና እዛ ቦታ ያዕቆብ በ200 በግ ያንን ቦታ ከአንድ ገበሬ የገዛውና አንድ ትልቅ የአምልኮ ቦታ ሰራ። ቅዱስ ይባላል። ከዚያም በኋላ ነው በሱለይማን ዘመን ሱለይማን ዓለይሂ ሰላም ያደሰው። በዚህ ጉዞ ላይ
ሳሉ ነበር አንድ ደስታና ትልቅ ሐዘን በያዕቆብ ቤተሰብ የተከሰተው። ነፍሰ ጡር የነበረችው ትንሿ ራሄል ምጥ አስቸገራት። ብዙ ከተጨነቀች በኋላ ቢንያም የተባለ ልጅ ተገላገለች። ለራሷም ዱንያን ተገላገለቻት። ያዕቆብም ባለቤቱን መንገድ ላይ ቀብሮ ሐዘኑን ታቅፎ ወደ አባቱ ጉዞ ቀጠለ። ከአባቱም ተገናኝቶ በከነዓን ምድር ሀብሩን በምትባል ኢብራሂም ዓለይሂ ሰላም ይኖር በነበረበት አካባቢ መኖር ጀመረ። ይስሐቅም እርጅና ተጫጭኖትም ስለነበር ጌታው የጻፈለትን 180 ዓመት ካጠናቀቀ በኋላ ነፍሱን ለጌታው አስረከበ። የነቢዩላህ ኢስሐቅ ዓለይሂ ሰላም ታሪክ በዚሁ ላይ ተፈጸመ። የነቢዩላህ ያዕቆብና የነቢዩላህ ዩሱፍ ዓለይሂ ሰላም ታሪክ ኢንሻአላህ በቀጣይ ይዤ እስከምመጣ በያላችሁበት ሰላም ሁኑልኝ። ቪዲዮውን ከወደዳችሁት like፣ share ማድረጋችሁን አትርሱ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።